بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اتبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 46 የቃል በቃል ተፍሲር باب ما جاء في الرياء ነው የሚለው የዛሬው ምዕራፋችን 36ኛው ባብ ነው። አንዳንዶቻችሁ 35 ነው የሚለው፣ አንዳንዶቻችሁ 36 ሊል ይችላል ማለት ነው። እንዳይደናገራችሁ ያለፍኩት እንዳይመስላችሁ። እሺ፣ ባቡ ምዕራፍ ነው። ما جاء የመጣ في الرياء ሪያን አስመልክቶ የምንማማርበት ባብ ነው። ሪያ ማለት ለይውልኝ የሚሰራ ስራ ማለት ነው። ለይውልኝ ለሰዎች እይታ የሚሰራ ስራ ሪያ ይባላል። እንዲሁም ለይስሙልኝም ለይስሙላ ከሆነ ያን የሰራ ሰዎች እንዲሰሙልን እንዲያውቁልን ከሆነ እዚህ ውስጥ ይገባል ማለት ነው። እና ባቡ ምዕራፍ ነው። ما جاء የመጣ في الرياء ለይውልኝ የሚሰራ ስራ፣ ለይውልኝ የሚሰራን ስራ በተመለከተ የመጡ መረጃዎች፣ ከቁርአንና ከሀዲስ የመጡ መረጃዎችን የምንማማርበት ባብ ነው እንላለን ማለት ነው። እንግዲህ አንድ ሰው ዒባዳ ነክ የሆኑ ተግባራቶችን ለአድናቆት ብሎ አድናቆትን መፈለግ፣ አድናቆትን ከሰዎች ፈልጎ ከሆነ የሰራው ያ ስራው ተቀባይነት የለውም ማለት ነው። በጣም ከባድ ነው። አማሳ ከዒባዳ ውጭ ያለው ነገር፣ ከዒባዳ ዒባዳ ያልሆነ ነገር ማለት ነው። ከዒባዳ ውጭ ያለ ነገር ግን ሰዎች እንዲያደንቁት ወይም ሰዎች እንዲወዱት ብሎ ያንን ካደረገ ይሄ ችግር የለም። ግን ዒባዳ ከሆነ፣ ዒባዳ ተግባር ዒባዳ ከሆነ ግን አይቻልም። ለሰዎች እይታ ተብሎ መስራት ማለት ነው። እንዲሁም ለይስሙልኝ ሰዎች እንዲያውቁለት፣ እንዲሰሙለት፣ እንዲያውለት፣ እንዲደነቅ አድናቆትን ፈልጎ ከሆነ ይሄ ከባድ ነው ማለት ነው። ስለዚህ ዒባዳችን ውስጥ የሆነ መልካም ስራ ስንሰራ፣ ዒባዳ ስንሰራ ለይውልኝ ማስገባት የለብንም። ለይስሙልኝም ለይውልንም መስራት የለብንም ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። طيب፣ ባቡ ምዕራፍ ነው። ما جاء የመጣ في الرياء ስለይውልኝ የምንማማርበት ባብ ነው። ስለይውልኝ ለይውልኝ የሚሰራ ስራ እሱን በተመለከተ የምንማማርበት ባብ ነው። وقول الله تعالى ከፍ ያለው ጌታችን አላህ እንዲህ አለ፣ قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። قل በል أيها الرسول አላቸው አላህ سبحانه وتعالى ነቢ عليه الصلاة والسلام እንዲህ አላቸው፣ قل በል إنما ብቻ ነኝ፣ أنا እኔ ብቻ ነኝ፣ بشر ሰው ብቻ ነኝ፣ مثلكم እንደናንተው ሰው ነኝ በላቸው። ነገር ግን يوحى ይወርድልኛል፣ إلي ወደ እኔ ወሕይ ይወርድልኛል። ይህ ብቻ ነው የምለይበት፣ በዚህ ብቻ ነው በላቸው። እንግዲህ ነቢ عليه الصلاة والسلام ሰው ናቸው፣ የሰው ልጅ ናቸው። ለምሳሌ ነቢ عليه الصلاة والسلام ን በመጥላት ድንበር የሚያልፍ ሰው አለ። ነቢ عليه الصلاة والسلام ን ደግሞ በመውደድ ድንበር የሚያልፍ ሰው አለ። ይሄ መልስ ይሆናል ማለት ነው። ነቢ عليه الصلاة والسلام የሰው ልጅ ናቸው፣ ሰው ናቸው። ግን ለየት የሚያደርጋቸው ምንድን ነው? ወህይ ይወርድላቸዋል ማለት ነው። طيب፣ እና በላቸው፣ ይህን ንገራቸው እያለ ነው አላህ سبحانه وتعالى። قل በላቸው إنما ብቻ ነኝ፣ أنا እኔ ብቻ ነኝ፣ بشر ሰው ብቻ ነኝ፣ ሰው ነኝ በላቸው። مثلكم እንደናንተው ሰው ነኝ። يوحى ነገር ግን يوحى ወህይ ይወርድልኛል፣ إلي ወደ እኔ፣ أنما ብቻ ነው፣ إلهكم አምላካችሁ፣ إله አምላክ ነው፣ واحد አንድ አምላክ ብቻ ነው በላቸው። ስለዚህ ነቢ عليه الصلاة والسلام እኔ እንደናንተው ሰው ነኝ፣ መላኢካም አይደለሁም፣ አምላክም አይደለሁም፣ ሰው ነኝ፣ እንደናንተው ሰው ነኝ። ነገር ግን ወህይ ይወርድልኛል። አምላካችሁ ደግሞ أنما ያ ብቻ ነው፣ إلهكم አምላካችሁ፣ إله አምላክ ነው፣ واحد አንድ አምላክ ብቻ ነው አምላካችሁ አላህ ብቻ ነው በላቸው። الآية አያው ይቀጥላል። እዚህ ጋር ተቋርጧል። ሱረቱል በቀራ 111 ላይ መጨረሻው ላይ ማለት 110 ላይ አፏን ሱረቱል በቀራ መጨረሻው ላይ ማለት ነው። እንጨርሰዋለን አንቀጹን። ከዛ ምን አለ አላህ? فمن ሰው كان የሆነ ሰው يرجو የከጀለ ሰው የፈለገ ሰው لقاء መገናኘትን ربه ጌታውን መገናኘት የፈለገ ሰው فليعمل ይስራ عملا ስራን صالحا መልካምን ስራ ይስራ። ولا يشرك አያጋራ بعبادة አምልኮት ربه በጌታው አምልኮት ላይ ደግሞ አያጋራ أحدا አንድንም አያጋራ፣ አላህን በብቸኝነት ይገዛ፣ መልካም ስራ ይስራ። አላህን መገናኘት የፈለገ ሰው፣ ነገ ሞቼ እኮ አላህን እገናኛለሁ፣ የአላህን ፊት አያለሁ ብሎ የሚል ሰው መልካም ስራ ይስራ፣ ደግሞ አያጋራ፣ አላህን በብቸኝነት ያምልክ እያለ ነው አላህ ሱብሓነሁ ወተዓላ። አዎ፣ ነገ መገናኘት አለ አላህ ሱብሓነሁ ወተዓላን፣ ሁላችንም እንገናኛለን አላህን። ግን አላህን ከሚያዩት አላህ ያድርገን። አላህን ከሚያዩት አላህ ያድርገን። ስለዚህ አላህን መገናኘት የፈለገ ሰው፣ አላህን ማየት የፈለገ ሰው መልካም ስራ ይስራ፣ ደግሞም በአላህ ላይ አያጋራ አለ አላህ ሱብሓነሁ ወተዓላ። ስለዚህ እንግዲህ አልአያ እዚህ ላይ ተቋርጧል፣ ጨርሼዋለሁኝ። عن ከአቢ ሁረይራ፣ ከአቢ ሁረይራ ነው፣ رضي الله عنه አላህ ይውደድላቸው፣ أن رسول الله صلى الله عليه وسلم የአላህ መልክተኛ ነቢ عليه الصلاة والسلام قال አሉ፣ قال الله تعالى አላህ እንዲህ አለ አሉ። አላህ እንዲህ አለ ሲሉ እንግዲህ ሐዲስ አልኩርሲይ ነው ማለት ነው። አላህ ለነቢ عليه الصلاة والسلام ያወራላቸው ሐዲስ። قال አለ፣ الله አላህ እንዲህ አለ፣ تعالى ከፍ ያለው ጌታችን አላህ እንዲህ አለ አሉ ነቢያችን። أنا እኔ አለ፣ أغنى የተብቃቃሁ ነኝ አለ፣ ሀብታም ነኝ፣ የተብቃቃሁ ነኝ፣ የተብቃቃሁ ነኝ፣ عفوا الشركاء ከተጋሪዎች፣ ከተጋሪ እኔ የተብቃቃሁ ነኝ። አላህ ጓደኛ የለውም፣ ረዳት የለውም፣ ብቸኛ የሆነ ጌታ ነው ማለት ነው። ስለዚህ ለእኔ አጋር ከመደረግ ማለት ነው፣ አጋር ከመደረግ እኔ የተብቃቃሁ ነኝ፣ አጋር እንዲደረግልኝ አልፈልግም እያለ ነው። አላህ አጋር የለውም። አላህ የተብቃቃ የሆነ ጌታ ነው። أنا እኔ አለ፣ أغنى የተብቃቃሁ ነኝ አለ፣ الشركاء ከተጋሪ፣ ተጋሪ የለውም አላህ። عن الشرك ከሽርክ ማለት ነው። ከሽርክ እኔ የተብቃቃሁ ነኝ። ከዛ ከምታጋሩት ነገር፣ ከምትሉት ነገር እኔ የተብቃቃሁ ነኝ፣ ሀብታም ነኝ እያለ ነው። ስለዚህ አላህ ተጋሪ የለውም፣ ብቸኛ የሆነ ጌታ ነው። ረዳት የለውም፣ አጋዥ የለውም። أنا እኔ أغنى የተብቃቃሁ ነኝ፣ الشركاء ከተጋሪ፣ عن الشرك ከሽርክ ማለት ነው። የተብቃቃሁ ነኝ አለ። من ሰው عمل የሰራ ሰው፣ عملا ስራን አለ። من ሰው عمل የሰራ ሰው፣ عملا ስራን የሰራ ሰው፣ أشرك ያጋራ ሰው፣ فيه በዛ ተግባሩ ላይ ደግሞ፣ በዛ በዒባዳው ላይ፣ በዛ ተግባር ላይ፣ فيه ማለት በዛ ተግባር ላይ ማለት ነው። በዛ በሚሰራው ተግባር ላይ ያጋራ፣ معي ከኔ ጋር፣ غيري ሌላን አካል ማለት ነው። ሌላን አካል ያጋራ፣ አላህን እየለመነ እከሌ ድረሱልኝ፣ እከሌ ሸህ ድረሱልኝ፣ እከሌ ነብይ ቀጥባሪ እያሉ የሚሉ ማለት ነው። አብዱዬ ጅላሊ ድረሱልኝ እያሉ ከአላህ ጋር እያቀላቀለ ማለት ነው። ስለዚህ አይቻልም። طيب፣ من ሰው عمل የሰራ፣ عملا ስራን፣ أشرك ያጋራ፣ فيه በዛ ተግባሩ ላይ ማለት ነው። በዛ በዒባዳው ላይ ያጋራ፣ معي ከኔ ጋር ያጋራ፣ غيري ሌላን አካል ማለት ነው። ሌላን አካል የተጣራ፣ ሌላን አካል ድረሱልኝ አለ፣ ሌላን አካል እርዳኝ አለ ማለት ነው። فيه በዛ ተግባሩ ላይ፣ معي ከኔ ጋር፣ غيري ሌላን አካል ያጋራ ሰው፣ تركته ተውኩት አለ። تركته እተዋዋለሁ፣ وشركه ሽርኩንም ከነ ሽርኩ እተዋዋለሁ አለ። በቃ ከነ ሽርኩ እተዋዋለሁ ያን ሰው በቃ እንደፈለገ። ነገ የውመል ቂያማ ግን ያው መወርወር ብቻ ነው ወደ እሳት ማለት ነው። አሁን በዱንያ ላይ እንደፈለገ ይሁን እያጋራ ባላህ ላይ፣ ከዛም ነገ የውመል ቂያማ ግን ስራው ባዶ ነው ማለት ነው። መወርወር ብቻ ነው ማለት ነው የዚህ የሰው እጣ ፋንታው ማለት ነው። እና تركته እተዋዋለሁ፣ وشركه ሽርኩንም እተዋዋለሁ፣ ከነ ሽርኩ እተዋዋለሁ አለ አላህ ሱብሓነሁ ወተዓላ። ስለዚህ አላህ ምንም እኮ አይጎልበትም። መልካም ብትሰራ ለራሳችን፣ ባናጋራ ለራሳችን፣ አላህን በብቸኝነት ብናመልክ ለራሳችን ነው ጥቅሙ እንጂ አላህ ምንም የሚጎልበት የለም። አላህ የተብቃቃ የሆነ ጌታ ነው። ከማንም ምንም አይፈልግ። رواه ዘግበውታል፣ ሙስሊም፣ ኢማሙ ሙስሊም ዘግበውታል ማለት ነው። وعن ከአቢ ሰዒድን፣ ከአቢ ሰዒድ رضي الله عنه አላህ ይውደድላቸው፣ مرفوعا ሐዲሱ መርፉዕ ነው፣ ወደ ነቢ عليه الصلاة والسلام ከፍ የተደረገ ነው። ምን አሉ ነቢያችን? ألا አዋጅ አሉ፣ أخبركم አልነግራችሁም ምን አሉ፣ أخبركم አልነግራችሁም ምን፣ ب በ ما ነገር፣ هو እሱ ደግሞ፣ هو እሱ፣ أخوف የምፈራውን ነገር አልነግራችሁም ምን አሉ። ب በ ما ነገር፣ هو እሱ ደግሞ፣ هو እሱ፣ أخوف የምፈራላችሁን ነገር አልነግራችሁምን? عليكم በእናንተ ላይ የምፈራላችሁን ነገር፣ عندي እኔ ዘንዳ በጣም የምፈራላችሁን ነገር፣ በእናንተ ላይ በጣም የምፈራላችሁን ነገር፣ عندي እኔ ዘንዳ የምፈራላችሁ ነገር አልነግራችሁም ምን አሉ።
من المسيح الدجال ከመሲሕ ደጃል በበለጠ እኔ ዘንዳ የምፈራላችሁን ነገር በእናንተ ላይ አልነግራችሁምን አሉ። እንግዲህ ነቢ ዓለይሂ ሰላቱ ወሰላም ምንድን ነው የሚፈሩት? በእኛ ላይ የሚፈሩት ነገር እሳቸው ዘንዳ በጣም የሚፈሩት ምንድን ነው ከተባለ ወደፊት ይመጣል ማለት እንግዲህ አጓጉተው ነው፣ የሆነን ነገር አጓጉተው ነው የሚያስተምሩት ነቢ ዓለይሂ ሰላቱ ወሰላም። ይሄ ደግሞ ትምህርት በጣም ጠቃሚ ነው። እንዴ ምንድን ነው ብለው አንድ ሰው እኮ በቃ ምንድን ነው ብሎ ይጓጓል። እና ከመሲህ ደጃል በበለጠ እኔ ዘንዳ በጣም እፈራላችሁ በእናንተ ላይ አልነግራችሁምን አሉ። እንግዲህ من المسيح ከመሲሕ መሲሕ ደጃል የተባለ መሲሕ ማለት አይኑ የታበሰ ስለሆነ ነው ተብሏል። አደጃል ማለት ደግሞ ዋሾ ስለሆነ ነው። ዋሾ ዋሾ ማለት ነው። እና ከመሲሕ ደጃል በበለጠ የምፈራላችሁን ነገር በእናንተ ላይ አልነግራችሁምን አሉ። ቁልና አልናሉ በላ እንዴታ ያ ረሱላላህ ንገሩን እንጂ አሉ ሶሐቦችም። ቃለ አሉ ነብያችን አሽርኩ ሽርክ ነው አሉ። አልኸፊዩ ድብቁ ሽርክ ነው አሉ። እንግዲህ ከመሲሕ ደጃል በበለጠ የሚፈሩት ነገር በእኛ ላይ ምንድን ነው? ድብቁ ሽርክ ነው። ድብቅ የሆነው ሽርክ ሲያብራሩት ምን አሉ? በዛው ቀጥለው የቁሙ ይቆማል አሉ። እንግዲህ የድብቁ ሽርክ የሚባለው የቁሙ ይቆማል፣ አረጁሉ አንድ ሰው ይቆማል፣ ፈዩሶሊ አፏን ፈዩሶሊ ይሰግዳል፣ ፈዩዘይኑ ያሳምራል፣ ሶላተሁ ሶላቱን ያሳምራል፣ ሊማ ነገር የራ ለሚያየው ነገር ሚንከ ነዛሪ ከይታ ረጁሊን ከሰዎች እይታ ማለት ነው። ልክ የሰዎችን እይታ ሲያይ በቃ ሰዎች ወደሱ ሲመጡ እያዩት መሆኑን ሲያቅ ሶላቱን ያሳምራል ማለት ነው። እንግዲህ ሶላት ቆሟል ያ ሰው፣ ሰው የለም ነበር መጀመሪያ እንግዲህ እየሰገደ ነበር በኢኽላስ ምንም ሪያ አልገባበትም፣ ሰው የለም። ከዛ ግን ሰዎች ሲመጡ እያዩት መሆኑን ሲያቅ በቃ ሶላቱን ያሳምራል ማለት ነው። በደንብ አድርጎ ሶላቱን ዘይኖ ይሰግዳል ማለት ነው። ይሄ እንግዲህ ሪያ ገባበት ማለት ነው። አማሰ ያንን ግን ሪያ እንዳይገባበት ከታገለ ያንን ሶላቱን አላህ ይቀበለዋል ማለት ነው። ግን ሪያ ከገባበት በቃ ከገባበት ያው ሶላቱ ተቀባይነት የለውም ማለት ነው። ምክንያቱም ገባበታ። እንግዲህ ያ ሰው ለሰዎች እይታ ነው የሚሰግደው፣ ለሰዎች እይታ ነው ሰደቃ የሚሰጠው ማለት የለብንም። ምክንያቱም የውስጡን አላህና እሱ ነው የሚያውቀው። ያ እንግዲህ ለሰዎች እይታ ፈልጎ የሰዎችን ለይውልኝ ለይስሙልኝ ይሁን የሚሰራው ስራ እንግዲህ ያንን የሚያውቀው አላህና እሱ ናቸው። ምክንያቱም ይሄ ድብቅ ስለሆነ ማለት ነው። ድብቅ ሽርክ ስለሆነ አላህና ሰውየው ናቸው የሚያውቁት እንጂ እኛ አናውቅም። አንድ ሰው ሰደቃ ሲሰጥ አንድ ሰው እንደዚህ አንተ ለይውልኝ ነው የምትሰራው፣ አንተ ተግባር ለይውልኝ ለይስሙልኝ ነው የምትሰራው፣ ቁርአን የምትቀራው ለይውልኝ ለይስሙልኝ ነው፣ ድምፅህን የምታሳምረው ማለት አንችልም። ይሄ አይቻልም። ምክንያቱም ያ ሰው ለይውልኝ ለይስሙልኝ የሚለውን ውስጡን አላህ ነው የሚያውቀው ማለት ነው። ሰውየውና አላህ ነው የሚያውቀው። ጠይብ እሺ። እና ግን እንግዲህ ሶላቱን ያሳምራል ማለት ነው። ይሄ ለይውልኝ ከሆነ እንዲያውለት ሰዎች በጣም ጎበዝ ነው ለአድናቆት ከሆነ ይሄ እንግዲህ ሶላቱ ተቀባይነት የለውም። ግን ያ ሪያ እንዳይገባበት ጥንቃቄ ካደረገ ከታገለ ግን ያው ሶላቱ ተቀባይነት አለው ማለት ነው። ሌላ እዚህ ላይ እንግዲህ ሶላት ብቻ ነው የተጠቀሰው፣ ሌሎችም ማለት ነው። ሌሎችም ዒባዳ የሆኑ ነገራቶች ይሄ ተገባብን ያው ያ ተቀባይነት የለውም ያ ተግባራችን ማለት ነው። መልካምም ስራ ይሁን ሰደቃም እየሰደቅን ከሆነ ምሳሌ እኔ 1000 ብር ይዤ ለሰዎች እየሰጠሁ ካለ ምሳሌ የማውቀው ሰው ከመጣ ጨመር አድርጌ ልስጥ፣ ይኸው የሚያውቀው ሰው መጣ በቃ ብዬ ውስጤ ላይ እንትን ካሳደርኩኝ ያ ተቀባይነት የለውም ማለት ነው። መጀመሪያ የሰጠሁት በኢኽላስ ነው፣ ምንም ሪያ አልገባብኝም። ግን ከዛ ቀጥሎ ያለው ከ1000 ብሩ ቀጥሎ ያለው አሁን መጀመሪያ 1000 ብር ነበር እሰጣለሁ ያልኩት እያደልኩ ነው። ምሳሌ 100 100 ብር እየሰጠሁ ሳለ ከዛ ለ10 ሰው ሰጥቼ ከሆነ እማውቀው ሰው ሲመጣ አይ ሰው መጣ እኮ ምናምን ብዬ ካሰብኩኝ ያንን ቀጥዬ የምሰጠው ያ ሪያ ገብቶብኛል ማለት ነው። ምክንያቱም በውስጤ መደነቅን ወይም የሰዎችን እይታ ፈለግኩኝ ማለት ነው። ያ ተግባሬ ተቀባይነት የለውም፣ ሪያ የገባበት ማለት ነው። መጀመሪያ ሪያ ያልገባበትን አላህ ይቀበለኛል፣ ግን ሪያ ከገባበት ግን አይቀበለንም ማለት ነው። እንግዲህ ዒባዳ የሆኑ ነገራቶች በአጠቃላይ ማለት ነው ሪያ ከገባበት ያ ተቀባይነት የለውም። ምክንያቱም አይ ዱንያ ላይ እኮ ተደንቀሃል፣ ዱንያ ላይ እኮ ሰጋጅ ነህ ተብለሃል፣ ዱንያ ላይ እኮ ሰደቃ ሰጭ ተብለሃል፣ አይ አሁን ምንም ነገር የለም ትባላለህ ማለት ነው ነገ በአኼራ። ስለዚህ የሰዎችን አድናቆት ፈልገን መሆን የለብንም ማለት ነው። እና በጣም ከባድ ይሄ ደግሞ ከባድ ድብቁ ሽርክ ነው። በጣም የምፈራላችሁ አሉ ከመሲሕ ደጃል በበለጠ እኔ ዘንዳ በእናንተ ላይ የምፈራው ነገር ሽርኩል ኸፊይ ነው ብለዋል። አሽርኩል ኸፊ ድብቁ ሽርክ ማለት ነው። ለይውልኝ የሚሰራ ስራ ማለት ነው። በቃ ለይውልኝ፣ ይሄ መሆን የለበትም። አላህ ይጠብቀን። ለይውልኝ ለይስሙልኝ ከሚሰራ ስራ አላህ ይጠብቀን። በጣም ከባድ ነው። ግን እኔ አሁን መልካም ስራ እየሰራሁኝ በቃ ንጹህ አድርጌ ልቤን ንያዬን አሳምሬ እየሰራሁ ካለ ሰዎች ቢያደንቁኝ ያ ችግር የለም። ምን ያህል ጠየቅ፣ ምክንያቱም ሰዎች ናቸው ያደነቁኝ፣ እኔ ለሰው ብዬ አይደለም። ይሄ ችግር የለም ማለት ነው። ሰዎች ቢያደንቁኝ እከሌ እኮ እንደዚህ ነው እንደዚህ ነው ቢሉ፣ እሷ እኮ እንደዚህ ናት፣ እሷ እንዲህ ናት እኮ ቢሉ እኔ ችግር የለም። ምክንያቱም ውስጤ ንያዬ በጣም ጥሩ የተስተካከለ ስለሆን ማለት ነው። ሰዎች ቢያደንቁኝ በዛ ነገር ላይ ችግር የለም። ግን እኔ ውስጤን ለሰው ይምሰል ከሆነ ከሰራሁት ነው ያ ተቀባይነት የሌለው። ለሰው ይምሰል ለይውልኝ ለይስሙልኝ ከሰራሁት ያ ስራ ንያዬን ካበላሸሁት ያው የስራዬ ተቀባይነት የለውም ማለት ነው። አላህ ይጠብቀን፣ አላህ ይጠብቀን። ረዋሁ ዘግበውታል፣ አሕመዱ ኢማሙ አሕመድ ዘግበውታል ሐዲሱን። ስለዚህ ሰደቃም ስንሰጥ ምንም ስንሰጥ ለሰው የሰዎችን እይታ መሆን የለበትም። የሰዎችን እይታ የሰዎችን አድናቆት ፈልገን መሆን የለበትም። በቃ ንያችንን ኢኽላሳችንን ማሳመር አለብን። እና ይሄን ይመስላል። ሀዛ ወላሁ።